በቤኒሻንጉል ጉሙዝ ክልል በርካታ ባለሀብቶች በእርሻ ኢንቨስትመንትና የተለያዩ የተፈጥሮ ማዕድን ልማት ዘርፍ በዘንድሮ ዓመት መሰማራታቸውን የክልሉ የገጠር መሬት አስተዳደርና ኢንቨስትመንት ቢሮ አመልክተዋል። በክልሉ በአሁኑ ጊዜ 900 የሚደርሱ ባለሀብቶች በተለያዩ ስራ ዘርፎች ተሰማርተው እንደሚገኙ የቢሮ ኃላፊ አቶ አመንተ ግሺ ለዶይቼ ቬለ ገልጸዋል። ከእነዚህ ባለሀብቶች መካከል 114 የሚደርሱት ከልማት ባንክ ብድር ወስደው ወደ ስራ ሳይገቡ መቆየታቸውን አብራርተዋል። ባለሀብቶቹ ወደ ስራ ባለመግባታቸውና መሬቱ ባለመልማቱ የክልሉ መንግስት በሚሊዮን የሚቆጠር ገንዘብ የመሬት ግብር ማጣቱን ኃላፊው ተናግረዋል።
114 ፕሮጀክቶች especially ብድር የወሰዱት ከኢትዮጵያ ልማት ባንክና ንግድ ባንክ እነሱ በተለያየ ምክንያት ስራ አቋርጧል። አንዳንዱም ጥሎ ሸሽቷል፣ ጠፍቷል። በዚህ ምክንያት ወደ 2 ቢሊዮን ብር ነበር የተበደሩት። ይህንም ገንዘብ ይዞ ነው የጠፉት። የተወሰነ መመለስ የሞከሩ ነበሩ። በአጠቃላይ ግን ይህን ያክል ገንዘብ ይዞ ጠፍተዋል። 69,000 ሄክታር መሬት ይዞ የተበደሩት ተይዞ እንደዚሁ ሳይለማ ቀርተዋል። ክልሉ ደግሞ በአጠቃላይ በየአመቱ የሚያጣው ሲደመር በአጠቃላይ ከ100 ሚሊዮን ብር በላይ ግብር አጥቷል። ስለዚህ ይሄ አሁን በጣም current ችግር ነው። እንደ ክልሉ ኢንቨስትመንት ላይ የተዳቀነ ችግር ነው።
በክልሉ በዘንድሮ ዓመት ከፍተኛ የእርሻ ኢንቨስትመንትና የማዕድን ሀብት መነቃቃት እየተስተዋለ መሆኑን የተገለጸ ሲሆን በክልሉ 12 አይነት የማዕድን ሀብቶች እንደሚገኙም የክልሉ የገጠር መሬት አስተዳደርና የኢንቨስትመንት ቢሮ ኃላፊ አቶ አመንተ ግሺ አስታውቀዋል። የአካባቢውን ማህበረሰብ ተጠቃሚ ለማድረግ በማዕድን ዘርፍ በርካታ ወጣቶች መሰማራታቸውን ገልጸው 10 የተደራጁ ማህበራት ደግሞ በክልሉ በእርሻ ኢንቨስትመንት መሰማራታቸውን አክለዋል።
አካባቢው ቀጣይ የኢኮኖሚ ስበት ማዕከል ይሆናል ከሚል ተስፋ ጋር በተያያዘ ህዳሴ ግድቡን ጨምሮ ከፍተኛ መነቃቃት አለ። ቅርብ ጊዜ እንኳ index ኡ የሚያሳየው የፍቃድ የወሰዱ ሰዎች ቁጥር ከበፊቱ በተለየ እያደገ ነው ያለው። በርከት ያሉ የማዕድን ሀብቶችም እንደምታውቀው እየተገኙ ነው ያሉት። ወደ 12 አይነት በጣም ውድ የሆኑ የማዕድን ሀብቶች አሉ። በዘንድሮ ብቻ 22 ኩንታል ወርቅ ገብቷል። አሁን ብሔራዊ ባንክ የሀገሪቱን አጠቃላይ የድንጋይ ከሰል ፍላጎት ይህ ክልል ነው የሸፈነ ያለው። በርከት በርከት ያሉ ለውጦች የመጡ ነው እና በዚህ በኩል አመርቂ ነገር እየታየ ነው ያለው።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ ምክር ቤት 13ኛ መደበኛ ጉባኤ ላይ በመጋቢት ወር በሰጡት ማብራሪያም በባህላዊ የወርቅ አምራቾች በኩል ከ1000 ኪሎ ግራም በላይ ወርቅ ወደ ብሔራዊ ባንክ መግባቱን ገልጸዋል። በክልሉ የእርሻ ኢንቨስትመንትና ማዕድን ዘርፍ ልማት 400 በላይ የሚሆኑ ወጣቶች መሰማራታቸውን በወቅቱ ጠቁመዋል።
ክልሉ በርካታ የማዕድን ሀብት አይነት የሚገኝ መሆኑን ጥናቶች የሚያሳዩ ሲሆን እንደ ወርቅ፣ እብነበረድና ድንጋይ ከሰል በከፍተኛ መጠን ወደ ምርት በመግባት ለክልሉም ሆነ ለሀገሪቱ ልማት የራሱን አስተዋጽኦ በማበርከት ላይ ይገኛል። ከዚህ አንጻር በባህላዊ ወርቅ አምራቾች አማካይነት 1076 ኪሎ ግራም ወርቅ ወደ ብሔራዊ ባንክ እንዲገባ ማድረግ ተችሏል። በማዕድን ዘርፍ የስራ ዕድል ከመፍጠር ጋር ተያይዞ በግማሽ ዓመቱ በባህላዊና ልዩ አነስተኛ ወርቅ፣ በእብነበረድ፣ በድንጋይ ከሰል፣ በድንጋይ አሸዋና ጠጠር ምርት ስራ ላይ ለ498 ወጣቶች የስራ ዕድል እንዲፈጠርላቸው ማድረግ ተችሏል።
በክልሉ ከዚህ ቀደም በኢንቨስትመንት ስራ የተሰማሩና መሬት አስይዞ ያላለሙና ለተገቢ ዓላማ ላይ ያላዋሉ ባለሀብቶችን የማጥራት ስራ እንደሚሰራም የኢንቨስትመንት ቢሮ አመልክተዋል። የክልሉ የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ባለሀብቶች በክልሉ የተለያዩ ስራ አማራጮች እንዲሰማሩ ባቀረበው ጥሪ መሰረት 74 የዲያስፖራ አባላት በታህሳስ ወር 2014 ዓ.ም በአሶሳ ከተማ በመገኘት በእርሻና ሆቴል ዘርፍ ለመሰማራት ጥያቄ ማቅረባቸውም ተገልጸዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በኦሮሚያ ክልል አርሲ ዞን ሽርካ ወረዳ ታጣቂዎች በመንግስት የጸጥታ አካላትና አስተዳዳሪዎች ላይ በከፈቱት የጦር መሳሪያ ጥቃት የወረዳው አስተዳዳሪና የፖሊስ ምክትል አዛዥ መገደላቸው ተገለጠ። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ በዳኞች ላይ የሰጡት አስተያየት የአማራ ክልል ዳኞችን እንዳስቆጣ የክልሉ ዳኞች ማህበር አስታወቀ። ማህበሩ የማስተካከያ ንግግር እንዲደረግም ጠይቋል። የአዲስ አበባ ፖሊስ ኮሚሽን አንድ ተማሪን ሲደበድቡ በማህበራዊ መገናኛዎች በተሰራጨ ተንቀሳቃሽ ምስል ላይ የታዩ አራት የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን አስታወቀ። ማዕከላዊ የሶማሊያ ከተማ በሆነችው ባህዶ ውስጥ የአልሸባብ ታጣቂዎች በፈጸሙት ጥቃት ቢያንስ 30 ሰዎች መገደላቸውን የጀርመን ዜና አገልግሎት ዴፒአ ዘገበ። ዜናው በዝርዝር። ኦሮሚያ ክልል አርሲ ዞን ሽርካ ወረዳ ታጣቂዎች በመንግስት የጸጥታ አካላትና አስተዳዳሪዎች ላይ በከፈቱት የጦር መሳሪያ ጥቃት የወረዳው አስተዳዳሪና የወረዳው የፖሊስ ምክትል አዛዥ መገደላቸው ተገለጠ። ግድያው ባለፈው እሁድ በወረዳው ጋሌማ በተባለ ደናማ አካባቢ ጠዋት በግምት ከ3 እስከ 4 ሰዓት ገደማ መፈጸሙን ለደህንነታቸው ሲባል ስማቸውን ያልገለጡ ነዋሪ ለዶቼቬሌ DW ተናግሯል።
ለኦፕሬሽን ተብሎ ነው መጀመሪያ ከዚህ የሄዱት ወረዳው አስተዳደር እና የወረዳው ፖሊስ ኮሚሽን ምክትሉ ማለት ነው። ፖሊሶችና ዝም ብሎ ቀለል ያሉ ኃይል ይዞ ነው የሄዱት። ዱኳን ምናምን ተጥሏል ተብሎ እዛ ጋለማ ላይ ከዚህ በፊት information ይደርሳቸዋል።
ነዋሪው እንዳሉት በዕለቱ ታጣቂዎች ሰዎች አግቷል፣ የጦር መሳሪያና ገንዘብም ዘርፏል። የወረዳው ፖሊስ አዛዥ ዘመዱ ኃይሉ፣ የወረዳው ዋና አስተዳዳሪና የፖሊስ ምክትል አዛዥ በጥቃቱ መገደላቸውን ለዶቼቬሌ አረጋግጧል።
በታጣቂዎችና በሰላም አስከባሪዎች መካከል የሰው ሕይወት አልፏል። ይሄ መሆኑ የታወቀ ነው። በሽርካ ወረዳና በአጉሬ ድንበር ላይ ነው። ቦታው ደግሞ አስቸጋሪ ቦታ ነው። ሌሎችም የወደቁ ሰዎች ሬሳ ይኖራል ብለን እናስባለን።
ጥቃቱ የተፈጸመባት የአርሲ ዞን ሺርካ ወረዳ ዋና ከተማ ጎቤሳ ከአዲስ አበባ 264 ኪሎ ሜትር ገደማ ርቀት ላይ ትገኛለች። ነዋሪዎቹ ከዚህ ቀደም ታጣቂዎች በአካባቢው እንደማይንቀሳቀሱና መሰል የጸጥታ ስጋትም ሲያዩ የመጀመሪያቸው መሆኑን ለአዲስ አበባው ዘጋቢያችን ስዩም ጌቱ ተናግሯል። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ በዳኞች ላይ የሰጡት አስተያየት የአማራ ክልል ዳኞችን እንዳስቆጣ የክልሉ ዳኞች ማህበር አስታወቀ። የተሰጠው አስተያየት በህብረተሰቡ ዘንድ የተሳሳተ ግንዛቤ የሚያስጨብጥ በመሆኑ በአስቸኳይ እንዲታረም ሲል ማህበሩ ባወጣው መግለጫ ጠይቋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ ከተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ሲመልሱ ዳኞችን በተመለከተ የሰጡት ጥቅል አስተያየት በርካታ የክልሉን ዳኞች በእጅጉ እንዳበሳጨ በመግለጫው ተመልክቷል። የአማራ ክልል ዳኞች ማህበር ምክትል ሊቀመንበር አቶ ብርሃኑ አሰፋ የጠቅላይ ሚኒስትሩ ንግግር ማስተካከያ እንደሚያሻው ተናግሯል።
አንደኛ ደረጃ፣ ሁለተኛ ደረጃ እያሉ የገለጿቸው ባለሙያዎች አሉ። እንግዲህ ዳኞች አንደኛ ደረጃ ሌቦች በሚል ተገልጸዋል። የዛ አይነት ደረጃ ለማውጣት ጥናትና ማስረጃን የሚጠይቅ ነው። ምናልባት በሳቸው በኩል ምን አይነት ጥናትና ማስረጃ ይዘው እንደሆነ ባናቅም ይህንን ታሳቢ አድርገው የተነገረው ንግግር ፍርድ ቤቶችም ላይ ዳኞችም ላይ የሚፈጥረው ትልቅ ተጽዕኖ አለ። ንጹሕና ምስጉን ዳኞችን ሞራል የሚነካ ነው፣ የሚያሸማቅቅ ነው። ማስተካከያ ንግግር እንዲያደርጉ ነው እንግዲህ ጥያቄ ያቀረበ።
አንዳንድ ስነ ምግባር የጎደላቸው ዳኞች እንደሚኖሩ ያመለከቱት የማህበሩ ምክትል ፕሬዚዳንት የተሰጠው አስተያየት በንጽህናና በእውነት ለሕሊናቸው የሚሰሩ ዳኞችን ሞራል የነካ ነው ሲሉም ተችቷል። የአማራ ክልል አቃቢያነ ሕግ የሙያ ማህበርም ጠቅላይ ሚኒስትሩ በአቃቢያነ ሕግ ላይ የሰነዘሩትን አስተያየት ዛሬ ባወጣው መግለጫ በተመሳሳይ አስተያየቱ ትክክል አይደለም ሲል መተቸቱን የባህር ዳር ወኪላችን አለምነው መኮንን ዘግቧል። የአዲስ አበባ ፖሊስ ኮሚሽን አንድ ተማሪን ሲደበድቡ በማህበራዊ መገናኛዎች በተሰራጨ ተንቀሳቃሽ ምስል ላይ የታዩ አራት የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ለዶቼቬሌ ገለጠ። ሰኔ 8 ቀን 2014 ዓ.ም በጉለሌ ክፍለ ከተማ ድልበር ሁለተኛ ደረጃ ትምህርት ቤት ክፍል ውስጥ ለስንብት በተደረገ ዝግጅት አንድ ተማሪ ርችት በመተኮሱና ሌሎች ተማሪዎች ላይ መደናገጥ ፈጠረ በመባሉ አራት የፖሊስ አባላት ተማሪውን ተከታትለው በመያዝ የድብደባ ወንጀል እንደፈጸሙበት የከተማው ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለዶቼቬሌ ተናግሯል።
ያደረገው ጥፋት በትክክል አይደለም። ሌሎች ተማሪዎች እየተማሩ የሌሎች ተማሪዎችን ሁኔታ ማደናቀፍ አይጠበቅበትም። ተማሪውም ቢሆን ግን የወሰዱት እርምጃ ከሕግ ውጭ የሆነ ሁላችንም የሚያስቆጣን መረጃ ነው። ስለዚህ የፖሊስ አባሎችን በቁጥጥር ስር የማዋል ስራ ነው የተሰራ። አራት የፖሊስ አባላት ናቸው እንግዲህ እዛ ቦታ ላይ በስራ ስራው ሲሰሩ የነበሩትና ከዛ በስራ መሀል በተፈጠረው ችግር አራቱንም ፖሊሶች በቁጥጥር ስር አውለን ምርመራ እያደረግን ያለ ነው።
በማህበራዊ የመገናኛ አውታሮች የተለቀቀው ተንቀሳቃሽ ምስል ውስጥ የፖሊስ የደንብ ልብስ የለበሱ ፖሊሶች የተማሪ ደንብ ልብስ የለበሰ ተማሪን በቆመጥ ደጋግመው ሲነርቱት፣ በጫማ እየረገጡ ሲመቱትም በግላጭ ያሳያል። በከተማዋ መሰል ድርጊቶች በፖሊሶች ሲፈጸሙ ተደጋግሞ ታይቷል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ጋዜጠኛ መዓዛ መሐመድና ሰለሞን ሽሙዬን እያንዳንዳቸው በ10 ሺህ ብር ዋስትና ከእስር እንዲለቀቁ ዛሬ ትዕዛዝ ሰጠ። ጠቅላይ ፍርድ ቤቱ ሁለቱንም ወገን ሲያከራክር ከቆየ በኋላ ዛሬ የፌዴራሉ ከፍተኛ ፍርድ ቤት ሰጥቶት የነበረውን የእስር ትዕዛዝ በመሻር ዋስትናውን አጽንቶ የሁለቱም ጋዜጠኞች መዝገብ እንዲዘጋ መወሰኑን ጠበቃ ሄኖክ አክሊሉ ለዶቼቬሌ ተናግሯል። በትዕዛዙ መሰረት ጋዜጠኛ ሰለሞን ሹምዬ ዛሬ ማለዳ ከአዲስ አበባ ፖሊስ ኮሚሽን ተፈቶ መውጣቱን የገለጡት አቶ ሄኖክ ጋዜጠኛ መዓዛ አንዳንድ የዋስትናና የጽህፈት ስራዎች ስለሚቀሩ እነዚህን በማሟላት ሂደት ላይ መሆኗን ተናግሯል።
እነ መዓዛ ላይ እስካሁን ምንም የተባለ ነገር የለም። ፍርድ ቤትም አልቀረበም አቃቢ ሕግ። ስለዚህ የሚያሳየኝ ምናልባት በቀጣዮቹ ቀናቶች በእነ መዓዛ ጉዳይ ክስ የሚመሰረት አይመስለኝም።
የጋዜጠኛ ያየሰው ሽመልስ ጉዳይ የፊታችን ሰኞ የሚታይ ሲሆን ጋዜጠኛ በቃሉ አላምረው 11 ተጨማሪ ቀን እንደተሰጠበት ጠበቃ ታደለ ገብረመድህን ለዶቼቬሌ መግለጻቸውን ሀና ደምሴ ከአዲስ አበባ በላከችው ዜና አመልክታለች። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼቬሌ ሬዲዮ ዜና ነው።
ማዕከላዊ የሶማሊያ ከተማ በሆነችው ባዶ ውስጥ የአልሸባብ ታጣቂዎች በፈጸሙት ጥቃት ቢያንስ 30 ሰዎች መገደላቸውን የጀርመን ዜና አገልግሎት ዴፒአ ዘገበ። የአልሸባብ ታጣቂዎች እንደሆኑ የሚነገርላቸው ታጣቂዎች በመጀመሪያ በተሽከርካሪ ላይ ፈንጂ በማጥመድ ፍንዳታ ከፈጸሙ በኋላ ሰዎች ላይ የተኩስ ሩምታ መክፈታቸውን የከተማው ፖሊስ ቃል አቀባይና የአይን ምስክሮች ተናግሯል። አልሸባብ ዛሬ ለተወሰደው ጥቃት ኃላፊነት መውሰዱን ደግሞ አናዱሉ የተባለው የዜና ምንጭ ዘግቧል። እንደ ዜና ምንጩ ከሆነ የሶማሊያ ኃይላት ከጋልሙዱግ ክልል የጸጥታ ኃይላት ጋር በመቀናጀት ባደረጉት የመልሶ ጥቃት 47 የአልሸባብ ታጣቂዎችን ገድሏል። ባህዶ የተሰኘችው አነስተኛ ከተማ ከሶማሊያ ዋና ከተማ ሞቃዲሾ 632 ኪሎ ሜትር ርቀት ላይ ትገኛለች። የአውሮፓ ኮሚሽን ዩክሬን የአውሮፓ ህብረት አባል ለመሆን የእጩነት ደረጃ ሊሰጣት ይገባል ሲል ዛሬ አስታወቀ። ይህ እውቅና በጦርነት የተዳቀቀችው ዩክሬን እንደተመኘችው የአውሮፓ ህብረት አባል ለመሆን መንገድ የሚቀይስላት ነው። ዩክሬን የእጩ አባልነት እውቅናው እንዲሰጣት ላለፉት 8 ዓመታት ስትወተውት ቆይታለች። የአውሮፓ ኮሚሽን ፕሬዚዳንት ኡርዙላ ፎንደርላይን ዩክሬናውያን የአውሮፓ ህብረት አባል ለመሆን ለመሞትም ዝግጁ ናቸው ሲሉ በትዊተር ይፋዊ ገጻቸው ላይ ዛሬ ጽፏል። ይህንኑም ከብራስል ሆነው ተናግሯል።
ዩክሬናውያን ለአውሮፓ ሲሉ ለመሞት ዝግጁ መሆናቸውን ሁላችንም እናውቃለን። ከእኛ ጋር ሆነው የአውሮፓውያንን ምኞት እንዲኖሩ እንሻለን።
ህብረቱ በሚቀጥለው ሳምንት በሚኖረው ስብሰባ ከዩክሬን ባሻገር ሞልዶቫም የአውሮፓ ህብረት አባል ለመሆን የእጩነት ደረጃ ቢሰጣት ፍላጎቱ እንደሆነ ይፋ አድርጓል። ጆርጂያ ያቀረበችውን ተመሳሳይ ጥያቄ ግን ተጨማሪ የፖለቲካ ለውጥ ያሻታል በሚል ሳይቀበለው ቀርቷል። ዩክሬንም ሆነች ሌላ ሀገር የአውሮፓ ህብረት አባል መሆን የሚችሉት በህብረቱ አባል ሀገራት ያለ አንድም ተቃዋሚ ሙሉ ለሙሉ ተቀባይነት ሲኖራቸው ብቻ ነው። ያም ብቻ አይደለም፣ የዲሞክራሲ መርሆቻቸው የአውሮፓ ህብረት ደረጃን የጠበቀ ሊሆን ይገባል። ከንግድ አንስቶ የህግ የበላይነትና ሌሎች ጉዳዮችን በዝርዝር የያዘው 80 ሺህ ገጽ ደንብንም እንዲያሟሉ ይጠበቅባቸዋል። ይህ ዶቼ ቬሌ ሬዲዮ ነው። ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። በኦሮሚያ ክልል አርሲ ዞን ሽርካ ወረዳ ታጣቂዎች በመንግስት የጸጥታ አካላትና አስተዳዳሪዎች ላይ በከፈቱት የጦር መሳሪያ ጥቃት የወረዳው አስተዳዳሪና የወረዳው የፖሊስ ምክትል አዛዥ መገደላቸው ተገለጠ። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ በዳኞች ላይ የሰጡት አስተያየት የአማራ ክልል ዳኞችን እንዳስቆጣ የክልሉ ዳኞች ማህበር አስታወቀ። ማህበሩ የማስተካከያ ንግግር እንዲደረግም ጠይቋል። የአዲስ አበባ ፖሊስ ኮሚሽን አንድ ተማሪን ሲደበድቡ በማህበራዊ መገናኛዎች በተሰራጨ ተንቀሳቃሽ ምስል ላይ የታዩ አራት የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን አስታወቀ። ማዕከላዊ የሶማሊያ ከተማ በሆነችው ባዶ ውስጥ የአልሸባብ ታጣቂዎች በፈጸሙት ጥቃት ቢያንስ 30 ሰዎች መገደላቸውን የጀርመን ዜና አገልግሎት ዴፒአ ዘገበ። ዜናው በዚያው አበቃ። መልካም።